በኢትዮጵያ ከውሃ ኃይል ኤሌክትሪክ ማመንጨት አህዱ ብሎ የተጀመረው ከመዲናው አዲስ አበባ በስተደቡብ አቅጣጫ በ80 ኪሎ ሜትር ርቀት ላይ በሚገኘው የአባ ሳሙኤል ግድብ እንደሆነ ታሪክ ይናገራል። በኢትዮጵያ ውሃን ገድቦ ኤሌክትሪክ በማመንጨት በአባ ሳሙኤል ግድብ 3.3 ሜጋዋት ኃይል ነበር በፋሽስት ጣሊያን ወረራ ወቅት ይመነጭ የነበረው። ከዚህ በመቀጠል ታዲያ በወቅቱ ግዙፍ የነበረውን የቆቃ ኃይል ማመንጫ ጣቢያ በመገንባት በ1952 ዓ.ም በዚህ ሳምንት ነበር ሁለተኛው የኃይል ማመንጫ ሆኖ በይፋ ስራ የጀመረው። የቆቃ ኃይል ማመንጫ ጣቢያም የተገነባው የፋሽስት ጣሊያን በወረራ ለ5 ዓመታት በቆየበት ወቅት በኢትዮጵያ ላይ ላደረሰው በደልና ለፈጸመው ጥፋት በከፈለው ካሳ የተገነባ ነው። ጀግኖች ኢትዮጵያውያን በከፈሉት መስዋዕትነት የፋሽስቱ ኃይል ከኢትዮጵያ መውጣቱን ተከትሎ የጣሊያን መንግስት የጦር ካሳ ሊከፍል ችሏል። በተከፈለው የጦር ካሳ በመገንባት 42 ሜጋዋት ኃይል ማመንጨት የሚችለውና የወቅቱ ግዙፍ ግድብ የሆነው የቆቃ ኃይል ማመንጫ በንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ አማካኝነት በ1952 ዓ.ም ተመርቆ ውሃን ወደ ብርሃን በመቀየር አገልግሎቱን ቀጠለ። የኃይል ማመንጫ ጣቢያውን ለመገንባት የሚያስችሉ ሂደቶች ከተጠናቀቁ በኋላም የመሰረተ ድንጋይ በቀዳማዊ ኃይለ ሥላሴ ተቀምጦ ግንባታው በታህሳስ ወር ላይ 1949 ዓ.ም ነው የተጀመረው። ከዚያም 2 ዓመት ከ3 ወር የግንባታ ሂደቶችን አልፎ ነው በሚያዝያ ወር 1952 ዓ.ም ተመርቆ ለአገልግሎት የበቃው። 47 ሜትር የግድብ ቁመት ላለው ለቆቃ ኃይል ማመንጫ ጣቢያም በወቅቱ ከ30 ሚሊዮን ብር በላይ ወጪ ተደርጎበታል። የመጀመሪያው የፕሮጀክቱ ስራ ተቋራጭም የጣሊያን ኩባንያ ነበር። የኃይል ማመንጫ ተርባይኖቹ ስራ ደግሞ በፈረንሳዩ ስራ ተቋራጭ አድኖ ሃይድሮ ፓወር በተሰኘ ኩባንያ ሲገነባ በአማካሪነትም የኖርዌይ ኩባንያ እንደተሳተፈ መረጃዎች ይጠቁማሉ። የቆቃ አካባቢ ነዋሪዎችና በዘርፉ ባለሙያ የነበሩት ሌሎች ኢትዮጵያውያንም በግድቡ ግንባታ ተሳትፈዋል። የኃይል ማመንጫ ጣቢያው ግንባታ ተጠናቆ አገልግሎት ሲጀምርም መዲናው አዲስ አበባን በዋናነት ተጠቃሚ ማድረግ ችሏል። እናም ከዚያን 1952 ዓ.ም ጀምሮ ኃይል በማመንጨት ኢትዮጵያውያን ብርሃን የሆነውን የቆቃ ኃይል ማመንጫ ግድብ ከሀገሪቱ ከቀዳሚዎቹ የኃይል ማመንጫዎች አንዱ ሆኖ ቀጥሏል። በሶስት ተርባይኖች 42 ሜጋዋት ኃይል የሚያመነጨው የቆቃ ኃይል ማመንጫም ልክ በዚህ ሳምንት 64ኛ ዓመት ሞልቶታል።